በእርግጥ እኔ የምሻው አላህን፣ መልእክተኛውን እንዲሁም ዘውታሪ የሆነውን የመጪውን ሕይወት መኖሪያ ጀነት ነው። የአይሻ የህይወት ታሪክ ሴት ልጅ እንደ ተቃራኒ ጾታዋ አዋቂና የምሁራን መምህር ለመሆን ብቃት እንዳላት ያረጋግጥልናል። በተጨማሪም ሴት ልጅ በወንዶች አስተሳሰብ ላይ ተጽዕኖ በመፍጠር የአመለካከትና የአመራር ምንጭ መሆን እንደምትችል፣ አልፎ ተርፎም በእንስትነቷ ለባለቤቷ የደስታና የምቾት ምንጭ ለመሆን ብቃት እንዳላት ግልጽ ማስረጃነት አለው። አይሻ የአንድም ዩኒቨርሲቲ ምሩቅ አልነበረችም። እንዲያውም በዘመኗ ዩኒቨርሲቲም አልነበረም። ግና እንደ ማር ያንቆረቆረቻቸው ንግግሮቿ በቋንቋ መካነ ጥናቶች እየተጠኑ ነው። ሕግን የሚመለከት የተናገረቻቸው በሕግ ኮሌጆች ይጠናሉ። እንዲሁም ከህይወት ታሪኳ የሚነበቡ ድርጊቶቿ የሙስሊሞችን ታሪክ በሚያጠኑ ተማሪዎችና ምሁራን ከሺህ ዓመታት በላይ እየተዳሰሱ ነው። አይሻ የእውቀት ባህር ለመሆን የበቃችው ገና በወጣትነት እድሜዋ ነው። ልጅ ሆና ያደገችው በአዋቂነታቸውና በመልካም ስነ ምግባራቸው የሚታወቁት በአባቷ በአቡበክር ቤት ነው። አይሻ በማራኪ ውበቷና በአስደናቂ የማስታወስ ችሎታዋ የታወቀች ነበረች። በወጣትነት ጊዜዋ የነቢዩ የልብ ተፈቃሪና ታሳቢ ለመሆን በቅታለች። የሚስትነትም የቅርብ ወዳጃቸው ለመሆን መታደሏ ሌሎች ሴቶች ሊያካብቱት ያልቻሉትን እውቀት ከእርሳቸው ለማግኘት ችላለች። የነቢዩ ሚስት የሆነችው የ10 ዓመት ልጅ ሳለች በመካ ሲሆን እስከ ሁለተኛው ዓመተ ሂጅራና በግምት የ14 እና የ15 ዓመት እስከሆነችበት ጊዜ ድረስ ሰርጓ አልተከናወነም። የሰርጓን ስነ ስርዓት በተመለከተ እንዲህ ስትል ተርካልናለች። አንድ ቀን እየተጫወትኩ ነበር። ረጅም እና ዘንፋላው ፀጉሬ በወጉ አልተጎነጎነም። ቤተሰቦቼ ከምጫወትበት ቦታ መጥተው ወደ ቤት በመውሰድ ለሰርግ እንድዘጋጅ አደረጉኝ። በባህሬን የተሰራ ቀይ ሰረዝ ያለው የሙሽራ ልብስ አለበሱኝ። እናቴን ጥቂት የመዲና ሴቶች ከበር ላይ ቆመው ወደሚጠብቁባት አዲሱ ጎጆ የወሰደችኝ። ጋብቻሽ ለመልካምና ለደስታ ይበለው፣ ሁሉም ያማረ ይሁንልሽ ሲሉም በደስታ ተቀበሉኝ። ከዚያም በፈገግታ የተሞሉት ነቢይ በተገኙበት የዋንጫ ወተት ቀረበ። ነቢዩ ሰለላሁ ዐለይሂ ወሰለም ከወተቱ ተጎንጭተው ሰጡኝ። እኔም ስላፈርኩኝ በእጄ እንደያዝኩት ቀረሁ። ቢሆንም እንድጠጣ ስላደፋፈሩኝ ጠጣሁ። ቀሪውን ከአጠገቤ ተቀምጣ ለነበረችው እህቴ ለአስማ አሳለፍኩ። በዚህ አይነት ሁኔታ ሁሉም እየተቀባበሉ ተጎነጩለት። በዚህ እጅግ ቀላልና የተባረከ በሆነ መልክ ነበር የጋብቻ ስነ ስርዓቱ የተካሄደው። የነቢዩ ሚስት መሆኗ የጨዋታ ህይወቷን አልገታውም። ወጣት ጓደኞቿ ከቤት ሊጎበኟት አዘውትረው ይመጡ ነበር። ስለዚህም ሁኔታ እንዲህ ስትል ትናገራለች። ጓደኞቼ ከሆኑ ልጃገረዶች ጋር በመጫወት ላይ ሳለሁ ነቢዩ በሚገቡበት ጊዜ ጓደኞቼ ቤቱን ለቀው ይወጣሉ። ነቢዩም የእነርሱ ከኔ ጋር መሆን እንደሚያስደስተኝ ስለሚያውቁ ለእኔ ውዴታ ሲሉ እንዲመለሱ ያደርጓቸዋል። አንዳንድ ጊዜም ቤቱን ከመልቀቃቸው በፊት ባላችሁበት ሁኑ በማለት ያረጋጓቸዋል። እንዲያም ሲል በጨዋታቸው ላይ ይሳተፋሉ። የአይሻ የመጀመሪያው የመዲና ህይወቷ ትጋትና ጥንካሬን የሚጠይቅ ፈታኝ አጋጣሚ ነበር። በአንድ ወቅት አባቷና ከእርሱ ዘንድ ያረፉ ሁለት አስሐባዎች በመዲና በተወሰኑ ወቅቶች የተለመደ በሆነ አደገኛ ትኩሳት ታመሙ። በዚያን ጊዜ አይሻ አንድ ጠዋት አባቷን ለመጎብኘት እንደሄደች ሶስቱም በሽተኞች ተዳክመውና ሰውነታቸው ሟሾ ስላገኘቻቸው ከባድ ድንጋጤና ተስፋ የመቁረጥ ስሜት አደረባት። በዚህ ሁኔታ ላይ ያሉ አባቷ ምን እንደሚሰማቸው ስትጠይቅ ትርጓሜው ባልገባት የቁርአን ምዕራፍ መለሱላት። በሁኔታው እጅግ ተረብሻ ወደ ቤቷ በመመለስ ለነቢዩ በሽታው ስለጠናባቸው ይቃዣሉ አለቻቸው። ነቢዩም ምን ምን እንዳሉ ጠየቋት። ምንም እንኳ ትርጓሜው ባይገባትም የሰማችውን ንግግር ቃል በቃል ነገረቻቸው።
ከንግግሯም ነብዩ የበሽተኞቹን ሁኔታ ለመረዳት ቻሉ። ይህ ገጠመኝ እጅግ አስደናቂ የሆነውን የማስታወስ ችሎታዋን ያሳየናል። ይህም ችሎታዋ ጊዜ እየገፋ በሄደ ቁጥር በዋጋ ሊተመኑ የማይችሉ የነብዩን ንግግሮች እንድታከማች አግዟታል። ነብዩ በመዲና ሳሉ ከሚስቶቻቸው ሁሉ አይሻን ይበልጥ ይወዱ እንደነበር ግልጽ ነው። አንዳንድ ባልደረቦቻቸውም አዘውትረው የአላህ ልዑክ ሆይ፣ በዓለም ላይ እጅግ በጣም የሚወዱት ማንን ነው ሲሉ ይጠይቋቸው ነበር። ለዚህም ጥያቄ የሚሰጡት ምላሽ እንደ ጥያቄው ባህሪ የሚለያይ ነበር። ለሴት ልጆቻቸውና ለእነርሱም ልጆች፣ ሌላ ጊዜ ለአቡበክር፣ ለአሊ፣ ለዘይድና ለልጁ ለኡሳማ ውዴታ እንዳላቸው ያሳውቃል። ነገር ግን ከሚስቶቻቸው መሃል ኸዲጃ ቀጥሎ ማንን ይበልጥ እንደሚወዱ ሲጠየቁ ምላሻቸው አይሻ ናት የሚል ነበር። በእርሷም እጅግ አድርጋ ትወዳቸዋለች። ዘወትር ውዴታቸውን የሚያረጋግጥላት ነገርም ከእርሳቸው ትፈልጋለች። አንድ ወቅት ለኔ ያለህ ፍቅር እንዴት ነው ስትል ጠየቀቻቸው። እንደ ቋጠሮ ሲሉ መለሱላት። ትርጓሜውም እንደ ብረት የጠነከረና በቀላሉ የማይፈታ ማለት ነው። ለነብዩ ያላት ፍቅር ቅናት የታከለበት ስለነበር ከእርሷ የበለጠ ትኩረት ለሌሎች ሚስቶቻቸው እንዲሰጡ አትፈቅድም ነበር። ከዚህም የተነሳ የአላህ ልዑክ ሆይ፣ እባክዎን ይንገሩኝ፣ ለመሆኑ በሁለት ሸለቆዎች መካከል ቢሆኑና አንዱ ሸለቆ የተጋጠ ሌላኛው ልምላሜው ያማረ ጨፌ ቢኖረው በየትኛው ላይ ከብቶቹ ሊያሰማሩ ይሻሉ ስትል ጠየቀቻቸው። ነብዩም ባልተጋጠጠው ሸለቆ ላይ ሲሉ መለሱላት። አይሻም ታዲያ እኔ እኮ እንደ ሌሎቹ ሚስቶችም አይደለሁም፣ ምክንያቱም ሁሉም ቢሆኑ ሌላ ባል አግብተው የነበሩ ናቸው በማለት የእርሷን ማንነት ልታስታውስ ትሞክራለች። በዚህም ጊዜ ነብዩ ደርበብ የተላበሰ ፈገግታቸውን በማሳየት ዝም ይላሉ። አይሻ በኸዲጃ በጣም ትቀና ነበር። አይሻ እንዲህ ትላለች፣ ዘወትር ስሟን ስለሚጠሩ እንዲሁም ከከበረ ድንጋይ የተገነባ ቤት በጀነት እንደተዘጋጀላት ብስራት ይነግሩ ዘንድ ከአላህ በመታዘዛቸው በኸዲጃ ረዲየላሁ አንሁ እንደቀናሁ በማናቸውም የነብዩ ሚስቶች አልቀናሁም። በግ ባረዱ ቁጥር የስጋው የተወሰነ ክፍል የልብ ወዳጆቿ ለነበሩ ይልካሉ። በዚህም ምክንያት በእርስዎ ቤት ከኸዲጃ በስተቀር ሌላ ሴት በዓለም ላይ የለም እያልኩ አዘውትሬ እነግራቸው ነበር። በአንድ ወቅት አይሻ በወቀሳ መልክ ነብዩ ለምን አዘውትረው አንድ የቁረይሽን ባልቴት እንደሚያነሱ ብትጠይቃቸው ልባቸው በሀዘን በመነካት እንዲህ ሲሉ መለሱልኝ። እርሷ እኮ ኸዲጃ ሌሎች ችላ ሲሉኝ ያመነችብኝ፣ ውሸታም ሲያደርጉኝ ሐቀኝነቴን ያረጋገጠችልኝ፣ ሲያገሉኝ የሀዘኔን ሸክም ለማውረድ ሀብቷን ሁሉ ወጪ ያደረገችልኝ ውድ ባለቤቴ ነበረች። አይሻ ይህ ቅናቷ ለክፉ የማይሰጥ ከመሆኑም ባሻገር ለጋስነቷና ታጋሽነቷ ይህ ነው አይባልም። ለረጅም ጊዜ የሚቆየውን የነብዩን የችግርና የረሃብ ጎጆ በትዕግስት ትይዘው ነበር። ለቀናት የምግብ ማብሰያ እሳት ሳይቀጣጠል ይቆያል። በዚህም ጊዜም ቤተሰቡ ቴምርና ውሃ በመመገብ ሕይወቱን ያቆያል። ታዲያ አይሻ ይህ ሕይወት አላስከፋትም። ጠቀም ያለ ገንዘብ ጻዕዱን የሕይወቷን ስልት የማይበግረው እጅግ የተደነቀች ባለሟል ሴት ነበረች። በአንድ ወቅት ነቢዩን ሚስቶቻቸው የሌላቸውን ገንዘብ እንዲሰጧቸው ስለወተወቷቸው ከሁሉም ተለይተው ለወር ያህል ቆዩ። ይህ የሆነው ለስጦታ የሚበቃ እጅግ የተትረፈረፈ ሀብት የተገኘበት የኸይበር ጦርነት ከተደረገ በኋላ ነበር። ነቢዩ ከወር ሽሽታቸው በኋላ ለመጀመሪያ ጊዜ የሄዱት ወደ አይሻ ቤት ነበር። እርሷም እርሳቸውን በማየቷ እጅግ ስትደሰት ሁለት አማራጮችን የሚያቀርብላት ወህይ ወይንም ራእይ እንደመጣላቸው ይገልጹላታል። አባቷን ሳታማክርም ለውሳኔ እንዳትቸኩል በማሳሰብም የሚከተለውን የቁርአን አንቀጽ አነበቡላት። አንተ ነብይ ሆይ፣ ለሚስቶችህ እንዲህ በላቸው፣ ቅርቢቱን ሕይወትና ጌጧን የምትፈልጉ እንደሆናችሁ ኑ አጣቅማችኋለሁና፣ መልካምንም ማሰራት በመፍታት አሰማራችኋለሁና። አልአሕዛብ 28። ለቀረበላት ጥያቄ አይሻ ማንንም አላማከረችም። የሰጠችው ምላሽ በእርግጥም እኔ የምሻው አላህንና መልእክተኛውን እንዲሁም ዘውታሪ የሆነውን የመጪውን ሕይወት መኖሪያ ጀነት ነው የሚል ነበር። የተቀሩት የነብዩ ባልተቤቶችም እንደዚሁ የእርሷን መሰል ምላሽ መስጠታቸው ይታወቃል። በነቢዩ የህይወት ዘመንም ሆነ ከህልፈታቸው በኋላ ከዚሁ ምርጫዋ ዝንፍል አላለችም። የኋላ ኋላ ሙስሊሞች በሀብት በተትረፈረፉበት ጊዜ በአንድ ወቅት የ100,000 ድርሃም ስጦታ አግኝታ ነበር።
ገንዘቡን በምትቀበልበት ጊዜ በጾም ላይ ነበረች። ታዲያ የተቀበለችውን ገንዘብ ካዝና ውስጥ አላስገባችውም። ይልቁንም በቤቷ አንዳች ነገር ባይኖራትም ምንም ሳታስቀር ሁሉንም ገንዘብ ለድሆችና ምጽዋት ለሚሻቸው አከፋፈለች። ይህን ካደረገች ከጥቂት ሰዓታት በኋላ የቤት አገልጋዩዋ የምታፈጥሪበት፣ ጾምሽን የምትፈችበት የአንድ ድርሃም ስጋ ልትገዢ ትችያለሽን? ስትል ጠየቀቻት። ባልረሳው ኑሮ ለእርሱ የሚሆን ድርሃም እንኳን ይኖረኝ ነበር ስትል መልሳላታለች።